አጋንንት ወደ ውስጤ ግባ ተብሎ invite ይደረጋል። ይኸው እስቲ ስሙት እስቲ አንዴ።
ስጡ ይሰጣችኋል ይላል። በቃ ሲሰጥ እኔም ላንተ ሰጣለሁ አባቴ። ይኸው ፑ ፑ ፑ በረከትን ፑ ጸጋውን ያለ ነፃ እኮ ነው የሚሰጥልህ ነፃ።
መሳለቂያ ያረገ፣ መሳቂያ፣ የአምላኩን ስም መሳቂያ ያረገ እንደኛ አይነት ህዝብ ተነስቶ ያውቃል ወይ?
አጋንንት ወደ ውስጤ ግባ ተብሎ invite ይደረጋል። ይኸው እስቲ ስሙት እስቲ አንዴ።
30 ጊዜ እያሉ ከመደንገጥ መቁጠሪያን አንስተ በጌታዬ በኢየሱስ ክርስቶስ ትምህርተ መስቀል ፊትና ሞላ ሰውነቴን አማትባለሁ ብለህ አቡነ ዘበሰማያት ከደገምክ በኋላ ጀርባህን እየጠራ ናግባ ወደ እኔ፣ ከአንተ ርቆ ነው እንደዚህ እየረበሸ ያለው፣ ወደ ውስጥህ እንዲገባ ታደርገዋለህ ማለት ነው። ከዛ ወደ ውስጥ ሲገባ ትደበድበዋለህ። እጅግ አምርረው የሚጠሉት ነገር መናፍስት መቁጠሪያ ግርፋትን ነው።
እኔ ደግሞ ልንገር ወንድሜ፣ መቁጠሪያ የተቀበልክ፣ ግድግዳ ላይ የሰቀልክ፣ ትዳርህን ከማጣትህ በፊት፣ ልጆችን ከመበተንህ በፊት፣ መከራ ውስጥ ከመውደቅ በፊት፣ ትብታብ ውስጥ ከመግባት በፊት ይህን መቁጠሪያ ከመኪና ከቤት ይኸው ጠራርገህ እንድታስወጣ በጌታ በኢየሱስ ስም እነግርሃለሁ። አየኸው አይደል? ማስገቢያ መንገድ ነው። ከ8 ወር ከ9 ወር በፊት ስለዚህ ጉዳይ ተናግሬያለሁኝ። መቁጠሪያ ወደ ሰዎች ህይወት አጋንንት እንዲገባ የሚያደርጉበት መንገድ ነው። በሱ ሲገረፍ ማንኛውም ሰው እንዲጮህ ያደርጋል። ምትሃት አለው፣ ድግምት አለው፣ አስማት አለው። በምትሃት ነው የገባ ነው፣ በድግምት ነው የገባ ነው እያለ አጋንንቱ ሲጮህ ታያላችሁ በዚህ ሰው ቪዲዮ ላይ። ደግሞ በጌታ በኢየሱስ ክርስቶስ ስም ማን ነው ትምህርተ መስቀል ወደ ውስጤ ግባ። እነዚህ ሰዎች በክርስቶስ አያምኑ አያምኑ። በየትኛው የመጽሐፍ ቅዱስ ክፍል ላይ ነው እንደዚህ አይነት የረከሰ ትምህርት ያለው? እነዚህ ናቸው እንግዲህ 666 ሉሲፈር እያሉ የሚቀልዱት ህዝብ ላይ ማለት ነው። ከነዚህ መተተኞች ራሳችሁን ጠብቁ።
አይነት ለእግዚአብሔር ሰው፣ እንደ እኔ አይነት ለእግዚአብሔር የሚፈራ፣ እንደ እኔ አይነት ለእግዚአብሔር የሚታዘዝ ነቢይ በዚህ ምድር ላይ የለም። አባቴ አንተ ተቃራኒ ሆነሃል እንጂ አታውቅም። እስኪ ስለ እኔ ካወቅ እስኪ ጠይቅ ጌታን። አይ አሁን እንዲህ ነው እንዲህ ነው ሳይሆን እስኪ ስለ እኔ ጌታን ጠይቅና እግዚአብሔር ሆይ ምን ትላለህ በለው እስኪ። የባንክ ቁጥር ይላል። ይኸው ልክ ያለው እኮ አሁን። እሺ እንደገና ሊላክልህ። እሺ ይኸው ሊላክልህ። እሺ አስገባ ብሎ መልአኩ አንተን ካዘዘ እሺ ይኸው ሊላክልህ። 1000 1000 በል ያዝ። 1019 78 53 43 7 መለሰ ተድላ። ስጡ ይሰጣችኋል ይላል። በቃ ሲሰጥ እኔም ላንተ ሰጣለሁ አባቴ። ይኸው ፑ ፑ ፑ በረከትን ፑ ጸጋውን ያለ ነፃ እኮ ነው የሚሰጥልህ ነፃ፣ ችግር የለም። እኔ ደግሞ ትንቢት ከሆነ ነፍ ነው አባቴ እኔ ጋ ይኸው ጌታ ምስክሬ። በቃ እኔ ላንተ እናገራለሁ ቱ እኔ ትንቢት እናገራለሁ ቱ በቃ ከነገሬ ጋር የተዘጋው ወዲያው ይከፈታል። ያጣ ነገር ወዲያው ታገኛለህ። በቃ ነገሬ ጋር መገናኘት እኮ ነው። እዚህ ቤቲ ከመጣ ትንቢትን አስፈጽሜ ነው የሚሄደው።
እኔ ቆይ ግን አንተ ሰውዬ ግን ተው የሚል ሰው ጠፋ። ባለፈው የኢትዮጵያ ወንጌላውያን አብያተ ክርስቲያን ካውንስል መግለጫ ወጣብህ እኮ፣ ልክ እንደ አሸባሪ እኮ መግለጫ ወጣ። ልብ አድርጉልኝ፣ ያዙልኝ ይሄን ሰውዬ፣ እንኳን ነብይ ሊሆን ሰው ለመሆኑ ራሱ ሶስት ምስክር ማምጣት አለበት ተባልክ። የሚሰማ ጉድ አይደለም ጭራሽ። ምርጥ ነብይ፣ እንደዚህ አይነት ነብይ አለ። ግድግዳ 1907 የኢህአፓ ዘመን ይመስል ጋዜጣ ለጥፈ ግድግዳ ላይ ገና ሳይኖር የ Christmas መብራት አብርተ ምንድን ነው የተከራየው ለመሆኑ? እንጂ ምን ቤት ነው የተከራየው? ማድ ቤት ነው እንዴ የተከራየው? ጭራሽ እንዴ የቤት ኪራይ live የሚጠይቅ ነብይ እኔ ሰምቼ አላውቅም። ሲጀምር ይሄ ምን መሰለህ የመተማመን ጉዳይ ነው። በነብይነት ሴክተር አያዋጣህም። አንተ ሴክተር ልበለው መቼም ዘንድሮ ቢዝነስ አድርጋችሁታል። በነብይነት ዘርፍ ሞከርክ፣ ብዙ የሆነ ሰው church ነበርክ፣ መታ፣ በመንፈስ ወደቅ፣ shock wave ምናምን ወደቀብህ ምናምን አልክ፣ ሊሆንልህ አልቻለም። እንትን አንደበት ገና እንትን አላለም፣ ይሄ አልጎፈረም፣ እንደ ፀጉር አንደበት አላልክም። አሁን አጭበርባሪ ነው ሌባ ነው አለ በቃ ካውንስሉ የወንጌላውያን፣ እኔ አይደለሁም እኮ፣ በቃ የኢትዮጵያ ወንጌል አብያተ ክርስቲያን ካውንስል መለሰ የሚባል እንኳን ነብይ አልኩ ሰው ለመሆኑ ይረጋገጣል እኮ። ትንሽ ቅር አይልም? ደግሞ ውስጥ ገብታችሁ ጸልይልን ምናምን የምትሉ ሰዎች ጤነኛ ናችሁ ግን?
እንዴ በእናትህ ለእኔ ጸልይልኝ እስቲ። በነካጅ የሆነች 100 ሚሊዮን ነገር ፈልጌ ነበር። የአንድ ወር ቤት ኪራይ እከፍላለሁ። ምድር ላይ የሌለ የቤት ኪራይ 750 ነው አሉ የምከፍለው ቤት ኪራይ። ይሄ እንደዚህ በጥበቃዎች እንትን ህንፃ በር ላይ የሚይዙት እኔ ባሬላውን ነው እንደተከራየው። አደብ አድርግ እስቲ። አላማረብህም፣ በቃ ስራ ቀይር፣ ተመለስ ወደ ሀገር ቤት። ከዛ በኋላ አማክራቸው ተመልሰ ደግሞ ከ5 ዓመት በኋላ እስቲ ከወንጌላዊ ጀምር። ወይ ምን ይላል እንደው ምኑ ምን ኧረ በስመ አብ። ፀጉር ቁርጥን አስተካክል። ነቢይ ቁርጥ ራሱ አይደለ።
መሳለቂያ ያረገ፣ መሳቂያ፣ የአምላኩን ስም መሳቂያ ያረገ እንደኛ አይነት ህዝብ ተነስቶ ያውቃል ወይ? ሰው joke ሲያምረው እኮ የእኛን ቪዲዮዎች ነው የሚያየው። አልጠቀማልና እኛ እድል መድረክ አግኝተን፣ አደባባይ አግኝተን፣ ሚዲያ ተመቻችቶልን በየሰው ቤት መግባት፣ በየሰው ቤት የጌታን ስም ተሸክሞ የመግባት እድል እንደዚህ ዘመን ተሰጥቶ ያውቃል እንዴ? እኛ ራሳችንን ይዘን ገባን፣ joke ኣችንን ይዘን ገባን፣ እግዚአብሔርን መሳለቂያ ያደረግነው። በጣም በአሕዛብ መካከል የተነቀፈው ስሙ እንደገና የክብር ምክንያት እንዲሆን ማን ስምህ ይከበር ብሎ ሳይከብር ቀርቷል። ማን ለእግዚአብሔር ኖሮ ወደ ኋላ ቀርቷል።
Church ውስጥ ያሉ ወጣቶችን እያቸው። እኛ ስንሰብክ irrelevant ስለሆነን አሁን text ይደራረጋል። Text አትደራረጉ ልላቸው አልችልም። Text መደራረግን የማያስቆም መልእክት ከሌለኝ ይደራረጉ። የሚያስረሳ መድኃኒት የሚያስረሳ መሆን አለበት እኮ የኛ መልእክት። በጣም እኮ ነው የማዝነው። እንኳን entertainment ሊያምረን የመድኃኒት መውሰጃ ሰዓትን እንኮ ሊያስረሳ ይገባል። አሁን እኮ ይዘትም የለው። እኛ የምናወራውን ዝም ብሎ ተደጋጋሚ ቃላት ለመስማት ወጣቶች እንትን የለ ወላጆቻቸው አስገድደዋቸዋል church እንዲመጡ። Look what they're doing። ወይ ግቢ ውስጥ ይጫወታሉ ወይ እንትን ያሉ። እንዴ ማስጣል ካልቻለን በቃ እኮ እኛ ከስረናል ማለት ነው። ለ generation ኑ መልእክት አጥተናል። Content ፈልጓል ህዝብ። ኢየሱስንና ቅዱስ ቃሉን ካመጣን እንዋጀዋለን ለሚቀጥለው ዘመን። ያለዛ ግን በጣም ያመልጠናል። ፍጥነቱ በጣም ከፍተኛ ነው። እኛ ካልሰጠነው የሚሰጣ በጣም ብዙ አለ። እኔ መልእክቴን ስዘጋጅ የሚያስጨንቀኝ አንዱ ነገር ይሄ ነው። እኔ ካልሰጠሁት፣ እኔ ካላጎረስኩት ትውልድ አየር ላይ ተንጠልጥሎ አይኖርም። የሚያጎርሰው አለ በአማረ በአማረ ሁኔታ። ኢንተርኔት ላይ ቢገባ ጉግል ቢያደርግ ማት የሚጠቅም ነገር ያገኛል። የኔን የማይጠቅም ነገር ለመስማት ለምን ቁጭ ይላል? አሁን ድሮ አማራጭ ስለሌለው ነው። ምን የሚዘጋው ነገር የለ። ጋዜጣ እንኳን በደንብ የሌለበት ሀገር ነው። አሁን ማአት ነገር አለ። እሱን ሁሉ የሚያስጥል ክርስቶስ ይዘን የኛ የፈለግነውን ነገር እያደረግን በጠኔ እያለቀ እኮ ነው ወጣቱ። አሁን church ውስጥ እኮ መንፈሳዊ እኮ ይቅርታ፣ በጣም እኮ በጣም ረሃብ እኮ በጣም አለ። በጣም አንዳንድ ወጣቶች ጋር ስታወሪ በጣም ዓለም ነች የምትመግባቸው። እኛ ስላልመገባናቸው ረሃብ ዝም ብሎ አይኖርም። ወይ ቆሻሻ ያስበላሻል ንጹህ ምግብ ካላገኘ። ስለዚህ አሁን ረሃብ አለ። እሱን መግለጥ አቅቷቸው ነው መከራ የሚበሉት። Spiritual hunger በጣም ስላለ በዚህ ይሞክሩታል፣ በዛ ይሞክሩታል፣ በዚህ ይሞክሩታል እና ዓለም የምትሰጣቸው junk ሆኖባቸዋል፣ ሰልስቶቸዋል። Church ም ደግሞ የምትሰጣቸው። ስለዚህ ምን ይሆኑ? ልጆቼን ሳስብ በጣም እጨነቃለሁ። የልጅ ልጆቻችንን ስናስብ መጨነቅ አለብን።